ዓለም አቀፍ የሴቶች ቀን March 8 ሴት በመሆናቸው ይደርስባቸው የነበረውን ድርብ ጭቆና በመቃወም በአሜሪካ ኒውዮርክ ከተማ ጨርቃጨርቅ ፋብሪካ ይሰሩ የጀመሩትን አመፅ በመላው ዓለም በመቀጣጠሉ በሴቶች ላይ የሚፈጸም በደልና ጭቆና ይቁም በሚል በኮፐንሃገን ከተማ ላይ ከ17 ሀገሮች የተሰበሰቡ የሴት ሰራተኞች ማህበራት ተወካዮች በ March 8 እንደ አውሮፓውያን አቆጣጠር በ1911 ዓለም አቀፍ የሴቶች ቀን ሆኖ እንዲታሰብ ስምምነት ያደረጉ መሆኑን ታሪክ ያስታውሰናል። በዓለም አቀፍ ደረጃ ለ106ኛ ጊዜ፣ በሀገር አቀፍ ደረጃ ለ41ኛ ጊዜ፣ በክልል ደረጃ ለ22ኛ ጊዜ ሲከበር መሪ ቃሉም የሴቶች የቁጠባ ባህል ማደግ ለቤተሰብና ለሀገራዊ እድገት መሰረት ነው በሚል መሪ ቃል ይከበራል። ይህም የሴቶች ኢኮኖሚያዊ ተሳትፎና ተጠቃሚነት ለማሳደግ፣ ሴቷን በኢኮኖሚያዊ ለማብቃትና ኢኮኖሚያዊ ተሳትፏን ለማሳደግ የሚያስችል ነው። በሰሜን ሸዋ ዞን በሞረትና ጅሩ ወረዳ የ2009 ዓመተ ምህረት የሴቶች ቀን March 8 በወረዳዋ ርዕሰ መዲና እኗሪ በድምቀት ባለድርሻ አካላት በተገኙበት ተከብሮ ውሏል። በዕለቱም የወረዳው ሴቶች ሕፃናት ጽሕፈት ቤት ኃላፊ ወይዘሮ እንዳዘነው ገብረ ጻዲቅ እንደተናገሩት በዓሉ በየዓመቱ በሀገራችን ብሎም በወረዳችን በድምቀት መከበሩ ከጊዜ ወደ ጊዜ በሴቶች ላይ የሚታየውን የተለያዩ ጾታዊና አካላዊ ትንኮሳ እንዲቀንስ ከማድረጉ በተጨማሪ የሴቶች ሁለንተናዊ ተሳትፎ እንዲጠናከር ያስችላል ብለዋል።
በዓላቶች ለየት የማደርገው ከባለፈው ዓመታት ስናይ በሶስት ነገሮች ላይ እንደሚከበሩ ስራ እድል ፈጠራ፣ ቁጠባ እና ቦንድ ግዢ ነው። እስካሁን ቀኗን ስናስብ በነበረው ከነበረብን ድርብ ድል ጭቆና ወጥተን ወደ ተሀድሶ መስመር በገባንበት ጊዜ ምንድን ነበር እጥረት ጥንካሬያችን የሚሉትን የተወሰኑ ለማቅረብ እሞክራለሁ። ያው በመጀመሪያ ጊዜ የእነዚህ መሪ ቃሎች ሲቀርብን በነበረው በዓለም አቀፍ ደረጃ ለ106ኛ ጊዜ፣ በክልል ደረጃ በ22ኛ ጊዜ፣ በሀገር አቀፍ ለ41ኛ ጊዜ ይከበራል በሚል የዘንድሮውን በዓል እናከብራለን። እናንተም በየአካባቢያችሁ ስታከብሩት የቆያችሁ መሆኑን እያሳሰብን ለዚች መነሻ
አሁን ያለንበትም ሰፋ ተደርጎ ከማቅረብ አንጻር፣ ከጊዜ አንጻር አጠር ተደርጎ የተቀረበበት ሁኔታ ነው ያለውና ዋናው ቁም ነገሩ በፊት የነበሩ ሴቶች እኛ እድሉ ገጥሞን እነሱ በነበሩበት ሰዓት ባንኖርም የከፈሉት መስዋዕትነት አሁን ቁጭ ብለን እንደዚህ እንድንነጋገር፣ በየአካባቢያችን ሰርተን እንድንጠቀም፣ የተሰጡንን ሰብአዊ የሚሆን ዲሞክራሲያዊ መብት እንድናገኝ ከወንዶች እኩል ታግለው እዚህ ጋር አድርሰውናል። አሁን ላይ እኛ እየተጠየቅነው ያለው መስዋዕትነት ምንድን ነው? ራሳችንን የልማት ተሳታፊም ተጠቃሚም አድርገን ከሌሎች እኩል መሆን መቻል አለብን የሚል ነው። ይሄንን እኛ በየአካባቢያችን እያደረግን ነው ወይ? እነሱ ህይወት ከፍለው ነው እዚህ ጋር እንድንደርስ ያበቁ። እኛ ደግሞ አሁን የህይወት መስዋዕትነት መክፈል አይደለም እየተጠበቀብን ያለው፣ ልማትንና መልካም አስተዳደርን ማረጋገጥ፣ ሴቶች በተለያዩ ዘርፎች በግብርና ተሳታፊነት ከማረጋገጥ አንጻር ምን እየሰራ ነው? እያንዳንዳችን እዚህ ጋር የመጣን ባለድርሻ አካላቶች አንደኛ የሴቶች ጉዳይ ተጠሪ ተብለን ቀበሌ ላይ ኃላፊነት ተሰጥቶን የተቀመጥን ሴቶች ነን። ሁለተኛ ሴት የምክር ቤት አባላቶች ነን። ሶስት ሶስት ሴት ስንጠራኛ ከምክር ቤት ትልቁ በየትኛውም እርከን ደረጃ ስንሄድ ላይ ላለች ሴት ድምጿን ልንሰማ እንባዋን ልናብስላት ነው የተቀመጥነው። እዚያ ያሉ አደረጃጀቶችን ወደ ስራ ማስገባት ከኛ ይጠበቃል። ከሁለቱ አካላቶች ማለት ነው። ምክር ቤት ተመራጭ የሆኑ ሴቶች እኛ ጎጥ ያለች ሴት የምትራብ ከሆነ ለእሷ ልንቆምላት ይገባል። ስትመርጠን ስትወክለን ድምጻችንን እንድናሰማላት ነው። ቀበሌም ላይ ስንቀመጥ መሬታቸው የሚነገር መስዋዕትነት ተከፍሎልን ተላቀን መጥተናል። ግን አሁንም ጥቃቶች አሉብን ነው። ጥቃቶቹ በምን ይገለጻሉ? ጎጂ ልማዳዊ ድርጊቶች አሉ የቀበሌዎቻችን ላይ። ለምሳሌ አንዱን ብንወስድ ያለ እድሜ ጋብቻ። ያለ እድሜ የምንድረው ደግሞ ማነን? እኛው ራሳችን። የምናዳድረው ሽማግሌዎች ማነን? እኛ ነን። እኛ ያለፍንበትን ልጆቻችን እንዲያልፉ እናደርጋለን። ልጆቻችንን ወደ ትምህርት ቤት የማንልከው እነማነን? እኛ ሴቶች ነን። ብዙ ነገር የሚጠበቀው ከሴቷ ነው። ከኛ የሚጠበቀውን እያሟላን ነው ወይ? ጤና ፓኬጅ ስንወስድ ፓኬጅ መፈጸም የማን ስራ ነው? የሴት ስራ ነው አሉ። ከዛ ውጭ ያለው ግን የራሳችንን ንጽህና መጠበቅ፣ ልጆቻችንን ማስከተብ፣ ልጆቻችንን ትምህርት ቤት መላክ፣ ራሳችን በጎልማሳ ትምህርት መማር የእኛ ስራ ነው። ይሄ ደግሞ እናንተ ከሰው ተመርጣችሁ እዛ ጋር ስትቀመጡ መቼም ከከሌ ከሌ ትሻላለች ተብሎ ነው የተወከላችሁት እየቀበሌው ላይ ማለት ነው።
እንዲሁም ደግሞ ጭቆና ተላቀው ተወጥተዋል ወይ ስንል ሁላችሁም የምታነስራ ስምሪት ላይ ወይም ደግሞ በተለያየ የስራ ገበያ ትስስር ተደርጎላቸው ገበያ ትስስር አድርገው በኢኮኖሚ፣ በማህበራዊ እንዲሁም በፖለቲካ ዘርፍ ሁሉ
ባሎቻቸው አትሄዱም ሲሉ እዚህ ይዤ መጥቼ።
በትምህርት ቤታችን በሴት ተማሪዎች ብዙም በክበብ ላይም ቢሆን ብዙም ተሳትፎ የለም። ችግራችንን ከኛም ጀምሮ አናወጣምና አንነጋገርም። ለዚህ ለሴት ተማሪዎች መውደቅ መንስኤ የሚሆነው ዋነኛ ያው ችግራችንን ካለማውጣታችን ነው። በቃ ሴቶች ያለባቸውን ችግር በመድረክ ላይ ቢናገሩ መፍትሄ ማግኘት እንደሚችሉ እና ችግራችንን ለመፍታት ደግሞ ወጥተን መናገር እንዳለብን።
ወረዳ ያክል 96.8 በአንደኛው ሴሚስተር በማምጣት ነው። እሷን በሞራል ወደ
ተምራችኋል። ትምህርት ቤታችሁ ላይ የስርዓተ ጾታ ክበብ አለ። እንዲሁም ሌሎች ክበቦችም አሉ። HIV ክበብ አለ፣ የአካባቢ እንክብካቤ፣ ሌሎች ሌሎች። ስለዚህ እያንዳንዱ ክበብ ላይ ሴቶች መሳተፍ እንዳለባቸው፣ ስርዓተ ጾታ ክበብ ላይ ደግሞ ስትገናኙ ግልጽ መነጋገር እንዳለብን ማለት ነው። አንዳንድ ጊዜ ግልጸኝነት አለመፈጠሩ ነው ለአደጋ የሚያጋልጠን። ባለመነጋገራችን፣ ባለመወያየታችን ምን ይመጣል? ቅድም ላልነው አደጋ እንጋለጣለን። ልጅ ቀላል ነው፣ አብሮ በሽታ ይመጣል። ሌላ ሌላም ብዙ ነገር አለው ውስጡን ስንተነትነው ማለት ነው። ስለዚህ እንዲህ እንዲህ አይነት ነገር ስለሚመጣ እናንተ በጥሩ ሞዴል ሆናችሁ ሌሎች የእናንተን ጥሩን አርአያ እንዲከተሉ፣ ያንን የተሳሳተውን መንገድ እንዳይከተሉ መምከር መቻል አለባችሁ። ብዙ ተማሪ ስለምታገኙ ራችኋል። በተለያየ መድረክ ባገኛችሁት አጋጣሚ ሴቶች ላይ ለምን እኛ ሴቶች ወደኋላ እንቀራለን? ለምን እንጨቆናለን? ስትወልድ የምትቀረው ማነች? ሴቷ ነች አይደል? ወንዱ አይቀርም። ወንዱማ በቃ አንዴ የሆነ ነገር አደረገ ሄደ። ሴቷ ግን በአንድ ቀን ስህተት የ9 ወር አበሳ፣ ከዛ ደግሞ ይቀጥላል እስኪያድግ ያለው ጣጣ። ይሄንን መምከር ከእናንተ ይጠበቃል የሚል አደራ ነው የምንሰጣችሁ። ስለመጣችሁ በጣም እናመሰግናለን።
አጭር ነገር የምለው እናንተ ልናበረታታ የቻልንበት ዘመቻ ወጣት ሴቶች ክበብ ነው። ይሄን እንግሊዝኛ dictionary ሽልማት ልንሰጥ የቻልነው በትምህርት ቤት ላይ አንደኛ ደረጃ ትምህርት ቤት 5፣ ሁለተኛ ደረጃ 10 አድርገን 15 ሴት ተማሪዎች ካለዕድሜ ጋብቻ ሰብል ቆይተናል። አራት ልጆችም አንዳርም ብለው ድግስ አስደፍተው ወደ ትምህርት ገበታቸው በመግባታቸው አምና ላይ በትምህርት ጽሕፈት ቤት ኃላፊ አማካኝነት ስንሸልም ቆይተናል። አሁንም ደግሞ ይህንን ነገር እነዚህ ሁለቱ ልጆች ውጤት ማምጣታቸው ለእኛም አንድ ጥሩ ነው። ቆላ ደጋ የምንለው ሴት ተማሪዎች ያለዕድሜ ጋብቻ ተደርሶባቸው ውጤት እንዲያመጡ ሳይሆን ያለዕድሜ ጋብቻን እንዲያቋርጡ ውጤታማ እንዲሆኑ ስለሆነ ይህን ትንሽዬ ስጦታ ያደረገላችሁ ዘመቻ የወጣት ሴቶች ክበብ እንደሆነ እውቅናው እንዲኖራችሁ ነው። እግዚአብሔር ይስጥልኝ።
ገናኙበት አንደኛ የስርዓተ ጾታ ክበብ አለ። በሱ ሁለተኛ ርዕሰ መምህራችሁ ጋር ለምሳሌ የጠራዋን ጋብቻ ያቆረጡት የሴት ተማሪዎች ናቸው። በዛ በሚወያዩበት ይሄ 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 ችግር አለ፣ ትምህርት ቤታችን ምን ያይልናል፣ እንደ ሴት ክበብ ተጠሪ ደግሞ አንቺ ኃላፊነትሽን ተወጪ ተብሎ ጋብቻዋ ተቆርጦ ፈተናዋ እንድትፈተን የተደረገችው ከዛ አንጻር ነው። እና ተማሪዎቹ አልባሌ ቦታ የሚገኙበትን ለምን ከሴቶቹ ጋር ያጠኑ በብልጭልጭ ነገር ሴቶች ይደለላሉ የሚለውን አቁመን በተግባር እናቶችም የሚመሰክሩት የኔ ልጅ ብትማር እንዲህ ትበቃለች ከቆላ እስከ ደጋ። ይችን መልዕክት አስተላልፌ።
ለአንድ ሀገር ሁለንተናዊ እድገት የሴቶች ሁለንተናዊ ተሳትፎ መጠናከር ዋናው ነገር ስለሆነ ሁላችንም ሴቶች በማህበራዊ፣ በኢኮኖሚያዊና በፖለቲካዊ ዘርፍ እንዲጠናከሩ በማድረግ የሀገራችንን እድገት እናፋጥን እንላለን። መልእክታችን ነው። ቸር እንሰንብት።